ከጀርሳ።
አዎ።
ከአንተ ጋር የመጣ ሰው አለ ከጀርሳ? ከጀርሳ።
ፋዘርም ነው።
እዚህ?
አዎ።
የት አለ? ና እስቲ የእሱ አባት። የአባቱ ቤት ቀንበር በሱ ይሰበራል አለኝ። የአባቱ ቤት ቀንበር በሱ ይሰበራል አለኝ። ዛሬ አለኝ የሰራዊት ጌታ እግዚአብሔር ለብዙ ዘመን ሰይጣን ሊያንከራትተው ነገሩን ባዶ ሊያደርግ ፈልጓል። ቤተሰቡ የት አለ ብዬ ጠየቅኩት። በቤተሰቡ ፊት መናገር ስለፈለግኩ ነው። የሰራዊት ጌታ እግዚአብሔር እንደዚህ አለኝ፣ ነገሮቹን ባዶ ያደረገ መንፈስ ዛሬ ይመታል። የሰራዊት ጌታ እግዚአብሔር እንደዚህ አለኝ፣ አንተ የራስህን ቤት አልሰራህም።
አዎ።
እ?
አዎ።
ለመስራት ፈልገህ ነበር ወይ አስበህ ነበር?
አዎ፣ ያው ከዛው ግቢ ውስጥ ከጎን ሀሳብ ነበረኝ።
ከዛ ለምን ተውከው?
አዎ፣ አልቻልኩም። አቅም።
አቅም አልቻልክም።
አዎ።
አቅም ብቻ አይደለም፣ ለመስራትም ፈልገህ ሌላም የከለከለ ጉዳይ አለ። የሰራዊት ጌታ እግዚአብሔር የሰማይ ነው። ሌላም የከለከለ ጉዳይ አለ። ተስፋ ቆርጠሃል። የፈረሰ ጎጆ አያለሁ። የፈረሰ ጎጆ አያለሁ። ጎጆ ቤት ነው። የፈረሰ ጎጆ አያለሁ። ያ ጎጆ ፈርሶ
አዎ፣ ፈርሷል። አዎ። የሆነ ቤት አዎ፣ ፈርሷል። አዎ፣ እሱ ቦታ ላይ እሰራለሁ ብዬ ነበር።
እዛው ጎጆ ቤቱ ላይ ቦታው ላይ ነበር አንተ ልትሰራ የፈለገው።
አዎ፣ እዛ ጋር እሰራለሁ። ያው ማዘር እዛ ነበረ፣ እኔ እዛ ትልቁ ቤት ነበር የምኖረው።
አዎ።
እና እዛ ፈረሰ፣ እዛ ፈርሶ እዛ ላይ እሰራለሁ ብዬ ነበር።
ፈርሶ አንተ እሰራለሁ ብለህ ነበር።
አዎ።
ምን አለኝ መሰላችሁ የሰራዊት ጌታ እግዚአብሔር ዛሬ ለብዙ ዘመን ሰይጣን ያበላሸው ነገሩን እንደገና እኔ በማይበላሽ ነገር እሰራለሁ አለ።
አሜን።
የእግዚአብሔርን ምሪትና የእግዚአብሔርን ድምፅ ነው የምትፈልገው አንተ የምትጠብቀው።
አዎ።
የሰራዊት ጌታ እግዚአብሔር ዛሬ ያንተን ነገር ፈትቼ ለቅቄዋለሁ አለ።
አሜን።
ጥላሁን የሚባል ሰው ታውቃለህ?
ጥላሁን እዛ ነበረ እየሳ ግን ለቋል። አዎ።
ለቀቀ።
አዎ።
በጌታ አይደለም።
አይደለም። አዎ።
ለምን ለቀቀ?
በስራ ምክንያት ወደ እዚህ ቆዳ ፋብሪካ ነው የሚሰራ።
ለቀቀ።
አዎ።
እዛ ነበረ ካንተ ጋር። ጥላሁን የሚባል ሰው በኢየሱስ ስም በብዙአየሁ በሚባል ሰው ላይ ያሰራውን ድግምት ጌታ ፈረስኩት አለ። ብዛየው የሚባል ሰው ታውቃለህ?
ብዛየው እኔ ነኝ።
እግዚአብሔር አፈረሰው የሚል ጮኸ አሜን። እስቲ ዘርጉና ተሰበረ በሉ። አንዴ ድገሙና ተሰበረ በሉ። ይኸውላችሁ ለምን መሰለ የተሰራብህ? ያንተ ህይወት፣ ያንተ ትዳር፣ ያንተ ቤት፣ ያንተ ጤንነት፣ ያንተ ነገር እንዲፈርስ ነው። እየሰማኝ ነው? ከዚህ የተነሳ ምርር ብሎ ራስህን እንድታጠፋ አገር ለቀህ እንድትጠፋ ነው ጠላት ይሄንን ያደረገው። ከዚህ የተነሳ የምትኖረው ኑሮ፣ የምትበላው ምግብ፣ የምትጠጣው ውሃ እንኳን እየከበደ ነው ያለው። ከዚህ የተነሳ ከአንተ ህይወት ውስጥ ጥሎ የሄደ ሰው ያለው ማን ነው? ከአንተ ህይወት ውስጥ ጥሎ የሄደው?
ከቤቴ ልጄ እናት።
አንድ እጃችሁ ዘርጉና ዛሬ ማታ በሉ፣ ቤት ህይወት እንደገና ይሰራል። ባለቤት የት ነው ያለችው?
እዛ እሷ ወደ ቤተሰቧ ግቢ ላይ ሰርታ ነው የምትኖረው።
ሰርታ ነው የምትኖረው።
አዎ።
በቃ ተለያይታችኋል።
ተለያየን።
ምን ያህል ጊዜ ሆናችሁ?
ብዙ ጊዜ ከተጋባ ወደ 10 ዓመት ነው። ግን አልኖርንም። በቃ የተወሰነ ወር ትቀመጣለች፣ ትሄዳለች፣ ትገባለች፣ ትሄዳለች። በዛም ተካሰስ 80 ምናምን ቀደናል።
ቀደዳችሁ።
አዎ።
እላይዋ ላይ ያለ መንፈስ ነው። ይኸውልህ እላይዋ ላይ ዘር ማንዘሯ ላይ ያለ መንፈስ ነው። እሷ በጌታ አይደለችም።
አዎ።
አክራሪ ቤተሰብ ውስጥ ነው ያለችው።
አዎ፣ አዎ።
አይደለ?
አዎ።
አክራሪ ቤተሰብ። አንተ በጌታ ነህ፣ እሷ በጌታ አይደለችም።
አዎ።
አክራሪ መንፈስ ውስጥ ሆና ነው አየው። ዛሬ የሰራዊት ጌታ እግዚአብሔር እላይዋ ላይ ያለው መንፈስ ሰብሬያለሁ። እግዚአብሔር የፈረሰው ነገር ይሰራል። ያመነ ሰው ጮኾ አሜን ይበል። ድገሙና አሜን በሉ። ዘርጉና ፈረሰ በሉ። ጩኹና በሉ ፈረሰ በሉ። እላይዋ ላይ ያለው መንፈስ መትቻለሁ። ያንተን ህይወት ያንተን ቤት እንደገና ሰርቻለሁ። ስማኝ፣ አንተ እንዴት ልስራ ወይስ ልስራና ላቁም ብለህ ያልከውን ቤት እግዚአብሔር እኔ ራሴ ባጀቱን መድቤልሃለሁ። ቤትንም ትሰራለህ።
ሃሌሉያ! ኦ ባባ ባባ ብጠብቀውም ከእግዚአብሔር ነበር።
ብዙ ዓመት ተጫወተችብኝ እስከማብድ፣ በቃ እስከማብድ በመጠጥ ተበርዤ፣ በጫት፣ በሱስ፣ በሺሻ። በቃ እኔ እንጃ እግዚአብሔር ነው ጠብቆ እረኛ የሆነው ከስንት ጉድ ውስጥ ያወጣኝ። ትክክል እኔ ከእግዚአብሔር ቃል ካልመጣ አላደርግም ብዬ ነው። ብዙ ጊዜ አምኜ በሷ ምክንያት back አደርጋለሁ ከሶስቴ ምናምን አራቴ። አሁን ግን እግዚአብሔር ሁሉ አሁን በቃ ከውስጥ ያወጡ ቀጥ ብዬ እግዚአብሔር እያመለኩ ነው በደስታ ምንም ነገር አይነት። ያው አመት ከምናምን ሆኖኛል ጌታን ከተቀበልኩ። በቃ አብጄ ልብሴ ብር እያገኘው ምን ልብስ አብጄ።
አብደ አያችሁ፣ ሊያሳብደው ነበረ ጌታ ብሎ ሲናገር ዛሬ ተሰበረ፣ ዛሬ ተሰበረ፣ ተሰበረ የሚል ጮኸ በል ይበል። እጃችሁ ዘርጉና ተሰብሯል በሉ። የቀባኝ ጌታ ምስክር ነው። አንተ ቤት ተሰርቶ፣ ህይወት ተሰርቶ፣ ነገር ተሰርቶ በአንተ ላይ ብዙ ነገር ሲባል የነበረ ቤተሰብ እጃቸውን በአፍ እስኪጭኑ ድረስ፣ ብዙ ነገር አድርገን ይሄ ሰው በህይወት አለ ብለው እስኪደነቁ ድረስ ያንተን ቤት እንደገና በማይፈርስ ነገር ሰራዋለሁ አለ።
አሜን።
ዘርጋና እንዲህ በል፣ እያያችሁ በል።
እያያችሁ።
የኔ ቤት ተሰርቷል፣ አይፈርስም፣
የኔ ቤት ተሰርቶ አይፈርስም። ሃሌሉያ ኦ ኢየሱስ።
ዘርጋ ወደ ላይ ይኸው።
ሃሌሉያ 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 ሃሌሉያ።
ሳካማሻ ዲያማኮ ሃሌሉያ። አይጨበጨብለትም ወይ? ትልቅ ነውና ትልቅ ትልቅ ያሳስበኛል። አሜን ይሁን ስል አካላት በዓይን ያሳየኛል። እንዴት ይሆናል ከወዴት መጥቶ ማለቱን ትቼ እሱ ሲናገር የኔና አንቺ ድርሻ አሜን። ትልቅ ነውና ትልቅ ትልቁን ያሳስበኛል። አሜን ይሁን ስል አካል አልብሶ በዓይን ያሳየኛል። እንዴት ይሆናል ከወዴት መጥቶ ማለቱን ትቼ እሱ ሲናገር የኔና አንቺ ድርሻ አሜን አሜን ይሁን ነው። በእግዚአብሔር ዓለም እንጨት ብረትን ልክ እንደ ማግኔት ይስባልና አባቴ ካለ፣ ከተናገረ ይሆናል ካለ፣ ምንም ሳይኖር ዘንድሮ ትነዳለህ ካለ፣ ጠላት እያየ ትመረቃለህ ካለ፣ ዝጉን ግድግዳ መንገድ ነው ካለ የኔና አንተ ድርሻ አሜን አሜን ይሁን ነው። ራማዛ አዞኒያ ኡጃና አዛቦራ ኡርዛኖ ብራዞ አባዜ ኡባሮ የልሳን ክፍል ለማመን በል። ያንተ ህይወት ተሰርቶ፣ ያንተ ቤት ተሰርቶ እግዚአብሔር በጠላቶች ፊት ቤትህን አስተካክሎ ታየዋለህ። ከፊት ቀድሜያለሁ ይልሃል። ቀድሞልኛል ብለህ ሂድ።